ለሕይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት።
ሰላም ሰላም፣ እንዴት ናችሁ? የተከበራችሁ የከፍቲዩብ አድማጭ ተመልካች ቤተሰቦቼ እንዴት ናችሁ? ሰላም ነው አለን። ዛሬ በጣም ብዙዎቻችሁ የምትፈልጉት አክሲዮን መግዛት የምትፈልጉ ሰዎች የአክሲዮን ገበያ ይዤላችሁ መጥቻለሁ። ድርጅቱ በጣም ታዋቂ ነው። ብዙ ዘርፎች ላይ የተሰማራ ድርጅት ነው። በአንድ ጊዜ በሚገዙት አክሲዮን ቢያንስ የስምንት ድርጅቶች ባለቤት የምትሆኑበትን ድርጅት ነው ይዤላችሁ የቀረብኩት። ይህ ድርጅት በሪል ስቴት ላይ የተሰማራ፣ በጠጠር ማምረቻ ፋብሪካ ያለው፣ ሆቴልና ቱሪዝም ላይ የተሰማራ፣ እንደዚሁም marble ማምረቻ ያለው፣ በፋይናንስ ሴክተር ውስጥ ካሉ ባንኮች ላይ ሰፊ ድርሻ የገዛ፣ እንደዚሁም ደግሞ ብሎኬት ማምረቻ ፋብሪካ ያለውና በትምህርት መስኩ ላይም ደግሞ ትልልቅ ዩኒቨርሲቲዎች ላይ ድርሻም የገዛ ወይም ድርሻ ያለው ድርጅት ነው። በመጨረሻም የእንጨትና ብረታ ብረት ውጤቶች ማምረቻ ፋብሪካም ያለው ነው። በትንሹ ይህ ፋብሪካ ወይም የዚህን ድርጅት አክሲዮን ገዛችሁ ካላችሁ በትንሹ ስምንት ድርጅቶችን እንደገዛችሁ ቁጠሩት። አክሲዮኑ በመሸጥ ላይ ያለ ነው። ድርጅቱ እየሰራ ያለ ነው። የ30 ዓመት እድሜም ያለው ድርጅት ነው። ይህ ለ30 ዓመት ሙሉ ቀጥ ብሎ ሲሰራ የነበረ ድርጅት አሁን ላይ አክሲዮን በመሸጥ ላይ ይገኛል። ታዲያ 30 ዓመት ሙሉ የተቀመጠ ድርጅት እንዴት አክሲዮን መሸጥ ጀመረ? የብዙዎች ሰዎች ጥያቄ ወይም ስጋትም ሊሆን ይችላል። ድርጅቱን ጠይቀን ነበረ። ምንድን ነው ያለው? ይህ ድርጅት መተዳደሪያ ደንቡ ላይ ያስቀመጠው አንድ ሕግ አለ። ምንድነው? አጠቃላይ ካፒታሉን ወደ 2.5 ቢሊዮን ብር ማድረስ ይፈልጋል። አሁን ያለው ካፒታል ደግሞ ጠቅላላው 2.5 ቢሊዮን ስላልሆነ ወደዚህ ካፒታል ጥግ ድረስ ደርሶ በተለያዩ ዘርፎች ላይ አሁንም መሰማራት ይፈልጋል ይህ ድርጅት። ስለዚህ 2.5 ቢሊዮን ብር እስኪሞላ ድረስ አክሲዮን እንዲሸጥ በነባር ባለ አክሲዮኖችና ቦርዱ ተወስኖ ለነባር ባለ አክሲዮኖችና ለአዲስ አክሲዮን ገዢዎች አክሲዮን እንዲገዙ ተለቋል ማለት ነው። ድርጅቱ 2.5 ቢሊዮን ላይ መድረስ ይፈልጋል። ታዲያ እንዴት ነው አክሲዮኖቹ ዋጋቸው እንዴት ነው የሚለውን ልንገራችሁ። የአንዱ አክሲዮን ዋጋ ብር 100 ነው። የአንዱ አክሲዮን ዋጋ ብር 100 ነው። ደስ እንዳይላቸው ብዙ፣ ምክንያቱም አንድ ሰው መግዛት የሚችለው ዝቅተኛ የአክሲዮን መጠን ደግሞ 1000 ነው። ይሄ ማለት አንድ ሰው ከዚህ ድርጅት ጋር አክሲዮን መግዛት ቢፈልግ 100,000 ብር ያስፈልገዋል ማለት ነው። ይህ 100,000 ብር ታዲያ በአንድ ጊዜ የሚከፈል አይደለም። በ5 ዓመት ውስጥ ተከፋፍሎ መክፈል የሚቻልበት ነው ማለት ነው። አዲስ የሚገዙ ወይም አዲስ ባለ አክሲዮኖች ወይም ደግሞ አሁን የሚገዙ ባለ አክሲዮኖች ከዚህ በፊት በድርጅቱ ላይ አክሲዮን የሌላቸው ከሆነ 10% ተጨማሪ የስራ ማስኬጃ ይከፍላሉ። ይህ 10% የጠቅላላውን ዋጋ የሚይዝ ነው ማለት ነው። ለምሳሌ አንድ ባለ ዝቅተኛ አክሲዮን ገዢ 100,000 ብር ይዞ ቢመጣ የሚገዛው የመጀመሪያው ቅድመ ክፍያው 25% ነው። 25% ማለት 25 ሺህ ብር ነው። ከዛ በኋላ ደግሞ ተጨማሪ የስራ ወይም የአገልግሎት ክፍያ የሚባለው 10% አለ። ከጠቅላላው ነው percent ኡ የሚሰራው። ያ ማለት 10,000 ብር ነው ማለት ነው። ስለዚህ አንድ ሰው ከዚህ ድርጅት ውስጥ ድርሻ መግዛት ቢፈልግ በመጀመሪያ መክፈል ያለበት 35 ሺህ ብር ይሆናል ማለት ነው። 35 ሺህ ብር ከገዛ በኋላ ያ ሰው የ25% አክሲዮን ባለቤት ይሆናል ማለት ነው። 25% አክሲዮን ባለቤት ሆነ ማለት በቀጣይ ወር ጀምሮ ከድርጅቱ ትርፍ ላይ ድርሻውን ክፍያ እያገኘ በየወሩ ይሄዳል ማለት ነው። እዚህ ጋር የምነግራችሁ ነገር ከሌሎች ድርጅቶች ወይም አዲስ ከሚቋቋሙ ድርጅቶች በምን ይለያል ካላችሁን፣ አንደኛው ድርጅቱ ያለ ነው፣ ገና የሚመሰረት ሳይሆን ያለ ነው። መኖሩን ብቻም ሳይሆን ወደ 8 የሚጠጉ የተለያዩ ድርጅቶችም ባለቤት ነው ማለት ነው። ወይም ደግሞ በአንድም ይሁን በተዘዋዋሪ መንገድ ድርሻ የገዛ ድርጅት ነው ማለት ነው። ግልጽ ነው አደለ? ስለዚህ ከዚህ ድርጅት አክሲዮን መግዛት በአንድም ይሁን በተለያዩ መንገዶች የ8 ድርጅቶች አክሲዮን እንደገዙ መቁጠር ይቻላል ማለት ነው። ሌላው ደግሞ ነባር ባለ አክሲዮኖች ያው የአገልግሎት ክፍያ አይጠበቅባቸውም። 10%ቱ የፈለጉትን ያክል መግዛት ይችላሉ። አዲስ የሚገዙ ሰዎች ግን ቢያንስ ቢያንስ ዝቅተኛ 1000 አክሲዮን መግዛት አለባቸው። ከፍተኛ ግን ገደብ የለውም። 1000 አክሲዮን በላይ መግዛት የሚፈልግ ሰው የፈለገውን ያክል አክሲዮን መግዛት ይችላል ማለት ነው። ይህ ማለት አንድ ሰው ቅድመ ክፍያውን 25%ቱን አንዴ ይከፍላል። ቀሪ 25%ቱን አንዴ፣ በሁለተኛው በሶስተኛው ዙር 25፣ በአራተኛው ዙር 25 አድርጎ መጨረስ ይችላል ማለት ነው። ወይም ደግሞ ግማሽ ግማሽ መክፈልም ትችላላችሁ። አከፋፈሉ በዚህ ደረጃ የተቀመጠ ነው። ለነባር ባለ አክሲዮኖች የአገልግሎት ክፍያ መክፈል አይጠበቅባችሁም። እንደዚሁ የፈለጋችሁትን ያክል መግዛት ትችላላችሁ ማለት ነው። አመታዊ ትርፉን በተመለከተ ድርጅቱ ጋር ሂጄ ያጣራሁት ነገር ምንድን ነው? የፐርሰንታችሁን አሁን እንበልና አንድ ሰው 1000 አክሲዮኖች ካሉት 100,000 ብር አክሲዮን ገዝቷል ማለት ነው። ስለዚህ የ1000 አክሲዮን 25%ቱ በየአመቱ percent ትርፉ ይገባለታል። ግልጽ ነው። በየአመቱ ይህን 25% ትርፍ ይገባለታል ማለት ነው። ይሄ አንደኛው ነገር ነው። ሁለተኛው ነገር ደግሞ አክሲዮኑ ከቆየ በኋላ እንበልና 2 ዓመት፣ 3 ዓመት፣ 4 ዓመት፣ 5፣ 6፣ 7፣ 10 ዓመት ቢቆይ አክሲዮኑን ብትሸጡት አሁን በገዛችሁበት ዋጋ አይደለም ማለት የምትሸጡት፣ በገዛችሁበት ዋጋ ሳይሆን አትርፋችሁ 2፣ 3፣ 4፣ 5 እጥፍ አድርጋችሁ ልትሸጡት ትችላላችሁ። ይህንን የሚያግዘው ምንድን ነው? የድርጅቱ ተወዳጅነት እንደዚሁም ደግሞ ትርፉ አዋጭነቱ ከተጠና በኋላ የአንድ አክሲዮን ዋጋ ምን ያህል እንደሆነ በገበያው ሲወሰን በዛን ልክ አክሲዮኑን መሸጥ ትችላላችሁ ማለት ነው። እንግዲህ ለነባሮች 20% ቅድሚያ ከፍለው ቀሪውን 80%ቱን በ5 ዓመት ውስጥ መክፈል ይችላሉ። አዲስ የሚገዙ ገዢዎች ደግሞ 25%ቱን ቅድሚያ ይከፍሉና ቀሪውን 75%ቱን በ5 ዓመት በእኩል መክፈል ትችላላችሁ። አሊያም ደግሞ አይ ይህን ያህል ጊዜ መጠበቅ አልፈልግም ካላችሁ ደግሞ መጀመሪያ ስትመዘገቡ ግማሹን፣ ቀሪውን ግማሹን ደግሞ በሌላ ጊዜ መክፈልም የምትችሉበት አለ። አይ አቅሜ አይፈቅድም ካላችሁ ደግሞ 100,000 ብሯን ቢያንስ አንድ አቅም የለኝም ያለ ሰው ከዚህ ድርጅት አክሲዮን መግዛት ቢፈልግ ቢያንስ 110 ሺህ ብር ያስፈልገዋል። 10 ሺህ ብሩ የአገልግሎት ክፍያ ነው። ቀሪው 100,000 ብር ደግሞ የአክሲዮኑ ዋጋ ነው። የአክሲዮኑ ዋጋ ነው ብትፈልጉ የሚመለስላችሁ፣ ተሽጦ የሚመለስላችሁ ማለት ነው። 10,000 ብሩ ግን የአገልግሎት ክፍያ ነው፣ አይመለስም። ነገር ግን ድርጅቱ ላይ ብዙ ዓመት ከቆያችሁ በኋላ አክሲዮናችሁን ብትሸጡ ብዙ ትርፍ ልታገኙበት ትችላላችሁ። ትንሽ ስለ ድርጅቱ አስተዳደር ልንገራችሁ። ድርጅቱ የሚመራው በቦርድ ነው። እንደምታውቁት በቦርድ ነው። የቦርዱ ሰብሳቢ የሚሆኑት በአብዛኛው ድርጅቶች እንደተለመደው የአክሲዮን ላይ ከፍተኛ ድርሻ ያላቸው ሰዎች የቦርዱ አባላት ሊሆኑ ስለሚችሉ እነሱን ታሳቢ ማድረግ ትችላላችሁ። ለቀጣይ 2 ወር ተኩል እየተሸጠ ይቀጥላል ተብሏል። የድርጅቱ ስም አያት ሪል ስቴት አክሲዮን ማህበር ነው። አያት ሪል ስቴት አክሲዮን ማህበር ለ30 ዓመታት በላይ በኢትዮጵያ ውስጥ ስመጥር የሆነ የሪል ስቴት ድርጅት እንደሆነ ይታወቃል። እንደውም አዲስ አበባ ላይ በስሙ የሚጠራለት ብቸኛ ድርጅት ቢኖር አያት ነው። አያት አካባቢ ሲባል አያት ቤቶች ያሉበት አካባቢ ማለት ነው። አያት ቤቶች ከብዙ ዓመት በፊት የገነባቸው እጅግ ታዋቂ መንደሮች አሉ። አሁን ላይ በአፓርትመንት ቤቶች በመገንባት በተለይ ሲኤምሲ እና አያት አካባቢ ላይ ትልልቅ አፓርትመንት ቤቶችን እየገነባ የሚገኝ ትልቅ ድርጅት ነው። ይህንን እንግዲህ መግዛት የምትፈልጉ ሰዎች ልትጠቀሙበት ትችላላችሁ። ለመሆኑ ከዚህ ድርጅት አክሲዮን መግዛት ምን ይጠቅማል ካላችሁ፣ አንደኛ እንግዲህ እንደ ድርጅቱ መረጃ ከሆነ ላለፉት ዓመታት ተከታታይ ዓመታት ትርፋማ ድርጅት መሆኑን ይናገራል። እንደዚሁም ደግሞ በአጭር ጊዜ ውስጥ የሚያተርፉበት ነው። ይህ ማለት እንደ ሌሎች ድርጅቶች ገና ተመስርቶ ከዛ በኋላ ቅርንጫፍ ተከፍቶ ከዛ ወደ ቢዝነሱ ገብቶ ከዛ ትርፍ ሰብስቦ ከዛ በኋላ የሚመጣ አይደለም። አሁን ስራ ላይ ያለ ድርጅት ነው። ስለዚህ ልክ አክሲዮናችሁን በገዛችሁበት በወሩ ትርፍ ማግኘት ትጀምራላችሁ። ባለ ትርፍ መሆን ትችላላችሁ ማለት ነው። የትርፍ አከፋፈሉ ደግሞ እንዴት መሰላችሁ? በከፈላችሁበት ልክ ነው። እንበልና አንድ ሰው 60 ሺህ ብር ከፍሎ ቀሪውን በ2 ዓመት ውስጥ ከፍላለሁ ብሎ የሚዋዋል ከሆነ 60 ሺህ ብር ማለት የአገልግሎት ክፍያ 10 ሺህ ብር ተቀንሶበት 50%ቱን ከፍሏል ማለት ነው። ስለዚህ ይህ ሰው በየወሩ ከድርጅቱ ትርፍ ላይ የአክሲዮኑን percent ይቀመጥለታል ማለት ነው። ባለው የአክሲዮን ልክ ይቀመጥለታል። ከዛ እየከፈላችሁ በሄዳችሁ ቁጥር አክሲዮን ቁጥራችሁም እየከፈላችሁ በሄዳችሁ ቁጥር ስለሚያድግላችሁ ባደገው ልክ ደግሞ percent ኡ እየጨመረላችሁ ይሄዳል ማለት ነው። አጠቃላይ ግን የድርጅቱ ለአባላት የሚከፋፈለው የትርፍ መጠን ግን 25% ነው። የአክሲዮናችሁን 25% ነው። ግልጽ ነው። የአክሲዮናችሁን 25% ነው። ይህንን እንድታውቁት። ስለዚህ አክሲዮን እንዲኖራችሁ የምትፈልጉ ሰዎች፣ ገንዘቤ ባንክ ላይ መቀመጥ አይገባውም ያላችሁ ሰዎች፣ ወይም ሌላ ንብረት ለመግዛት ገንዘብ አልበቃ ያላችሁ ሰዎች፣ ቢያንስ ቢያንስ 35 ሺህ ብር ያላችሁ ሰዎች አክሲዮን በመግዛት ባለሀብት ልትሆኑ ትችላላችሁ። እዚህ ጋር የማስጠነቅቃቸው ማሳሰቢያዎች ይኖሩኛል። አንደኛ፣ ድርጅቶች ማስታወቂያ ላይ ሲናገሩ የድርጅታቸውን የአክሲዮን ድርሻ ትርፍ ክፍፍልን በተመለከተ ሚስጥራዊ ነው። ስለዚህ ይሄንን ሚስጥራዊ መረጃ እኔ ላገኘው አልቻልኩኝም። እናንተ ግን አሁን በሰጠኋችሁ መረጃ ላይ ተነስታችሁ ፍላጎት ካደረባችሁ በቤተሰባችሁ አማካኝነት ድርጅቱን አጥኑ። ድርጅቱን ስታጠኑ አንደኛ ልትጠይቁት የሚገባው ነገር ምንድን ነው? ድርጅቱ በየዓመቱ ለባለ አክሲዮኖች ትርፍ ያከፋፍላል ወይ? ይሄ ትልቁ ጥያቄ ነው። ምክንያቱም አንድ ድርጅት ትርፋማ ነው ካልን በየዓመቱ ከኦዲት በኋላ ከገቢ እና ወጪ በኋላ ኦዲት ይደረግና ትርፉ ይታወቃል። ከታክስ በኋላ የሚገኝ ትርፍ ለአባላቱ ማሳደጊያ መሆን አለበት። ለአባላቱ የሚከፋፈል መሆን አለበት። ስለዚህ ይህ የትርፉ መጠን እንደተባለው 25% ይከፍላል ወይ? ይህ 25% በየወሩ ማለት በአመቱ መጨረሻ ላይ ሁልጊዜ በየአመቱ ይቀመጣል ወይ? እነዚህንና ሌሎችን ነገሮች በደንብ አድርጋችሁ በቤተሰብ በኩል ድርጅቱ ጋር ሂዳችሁ የምትፈትሿቸው መሆን አለባቸው ማለት ነው። ከዛ በኋላ በምታገኟቸው መረጃዎች እኔ የሰጠኋችሁ መረጃ መሰረት አድርጋችሁ ድርጅቱን ለመግዛትም ላለመግዛትም መወሰኑ የእናንተ ድርሻ ይሆናል ማለት ነው። እኔ ግን አሁን ላይ ኢትዮጵያ ላይ የሚሸጥ አክሲዮን አለ ወይ ብላችሁ ለጠየቃችሁ ሰዎች ግን አክሲዮን አግኝቻለሁኝ። እሱም ሪል ስቴት ነው። ያውም ስመጥር የሆነው አያት ሪል ስቴት በአሁኑ ሰዓት አክሲዮን እየሸጠ ይገኛል። አክሲዮን የሚሸጥበት ትልቁ ምክንያት ደግሞ አንዱ የመተዳደሪያ ደንቡ 2.5 ቢሊዮን ማድረስ አለብን ብለው ባለ አክሲዮኖች በወሰኑት ውሳኔ መሰረት 2.5 ቢሊዮን ብር ካፒታሉ እስኪደርስ ድረስ አክሲዮኖቹን ይሸጣል ማለት ነው። እስከ መቼ ድረስ ነው አክሲዮኖቹ ሽያጭ የሚቆዩት? ይህ መረጃ ከወጣበት ጊዜ ጀምሮ ለ2 ወር ከ15 ቀን እንደሚቆይ መረጃውን አግኝቻለሁ ማለት ነው። አደራ የምላችሁ ነገር ግን ከፍቲው በሰጣችሁ መረጃ ብቻ ሂዳችሁ ከመግዛት በፊት ቤተሰብ ልካችሁ ድርጅቱን አጥንታችሁ በራሳችሁ ሌላ መረጃ ይዛችሁ ደግሞ የከፍቲው መረጃን መሰረት አድርጋችሁ ከቤተሰብ ጋር ተማክራችሁ ከወሰናችሁ በኋላ ቶሎ ብትገዙ ጥሩ ነው። እዚች ጋር ሌላው የምመክራችሁ ለመግዛት ከወሰናችሁ ደግሞ በተቻላችሁ መጠን ቶሎ አክሲዮናችሁን ከፍላችሁ ብትጨርሱ ጥሩ ነው። ምክንያቱም በከፈላችሁበት ልክ ስለሆነ ትርፍ የምታገኙት፣ ያንን ትርፍ ተካፋይ ለመሆን ያላችሁ ብቸኛ አማራጭ ቶሎ አክሲዮኑን ከፍላችሁ ዕዳችሁን ማጠናቀቅ ይጠበቅባችኋል ማለት ነው። መልካም እድል። እንግዲህ ጥሩ እንዲሆንላችሁ እመኛለሁ። አደራዎቼን እንዳትረሱ፣ ደግማችሁ ደጋግማችሁ ማጣራታችሁን እንዳትረሱ። ለምን አደራ በዛ ካላችሁኝ አሁን የጠየቅኳችሁን ጥያቄዎች ለምሳሌ በየአመቱ ትርፍ ለአባላቱ ያከፋፍላል ወይ? የዚህን መረጃ እኔ ስላላገኘሁት ነው። እኔ አላገኘሁትም ማለት ዝም ብዬ ግዙ ማለት ስላልፈለግኩኝ ነው። ይህችን ጥያቄ ደግሞ እናንተ በቤተሰብ በኩል አጣርታችሁ መግዛት ትችላላችሁ ማለት ነው። ስላደመጣችሁኝ ከልብ ነው የማመሰግነው። ይህ ከፍ ቲዩብ ነው። ሁሌም ህይወታችሁን ከፍ ለማድረግ ጥረት የሚያደርግ ቻናል ነው። እናንተም ታዲያ ይህንን ቻናል subscribe በማድረግ አዲስ ለሆናችሁ ማለት ነው። እንደዚሁም ደግሞ ቪዲዮዎችን share በማድረግ በፌስቡክም በዋትሳፕም በተለያዩ ማህበራዊ ሚዲያዎችም ጭምር እንዲሁም እዚሁ ዩቲዩብ ቻናል ላይም ጭምር share በማድረግ ለሌሎች እንዲደርስ በማድረግ ደግሞ እኔን ልትደግፉኝና ልታግዙኝ ትችላላችሁ። ብዙ ተመልካች ሲኖረው እንጠቀማለን በጋራ ማለት ነው። እኔም ለመስራት እበረታታለሁኝ። ስለዚህ share አድርጉልኝ፣ ቪዲዮቹ ብዙ ሰው ጋር እንዲደርሱ የራሳችሁን ድርሻ አስቀምጡ። የድርጅቱ አድራሻዎችን ልንገራችሁ። ደውላችሁ ብትጠይቋቸው እኔ ከነገርኳችሁ ውጪ ምንም ነገር አይነግሯችሁም። በእርግጠኝነት እኔ ከምነግራችሁ ውጪ ምንም አዲስ ነገር አይነግሯችሁም። ነገር ግን አድራሻቸው ቢሮአቸው ጋር ሂዳችሁ፣ በአካል ሂዳችሁ ወይም ደግሞ እዛው ድርጅት ውስጥ አክሲዮን ያላቸው ሰዎችን አግኝታችሁ ብትጠይቁ ደግሞ በጣም በጣም ቆንጆ ነው። ስለዚህ የድርጅቱ ስልክ ቁጥርን ልንገራችሁ፣ ያዙ። 0911፣ ያው ከፊት +251 ይቀድማል ለሁሉም የኢትዮጵያ ስልኮች ማለት ነው። እሱን ካደረጋችሁ በኋላ 0911 24 50 57፣ 0911 65 46 73፣ 0911 11 60 15፣ 0921 29 97 97፣ 0911 96 44 93። እነዚህ የነገርኳችሁ ስልክ ቁጥሮች በሙሉ የአያት ሪል ስቴት አክሲዮን ማህበር የነሱ ስልክ ነው። በዚህ እንትን ማለት ትችላላችሁ። አክሲዮናቸው የት ይገኛል? በኢትዮጵያ ንግድ ባንክ፣ በህብረት ባንክ፣ በንብ ኢንተርናሽናል ባንክ፣ በአዋሽ ኢንተርናሽናል ባንክ፣ በኦሮሚያ ኢንተርናሽናል ባንክ እና በአቢሲኒያ ባንክ ይገኛል ማለት ነው። እነዚህ ባንኮች ጋር ሂዳችሁ የአያት ሪል ስቴት አክሲዮን መግዛት ፈልጌ ነበር ብትሏቸው የአክሲዮኑን ፎርምና አካውንቱን እነሱ ሰጥተዋቸው ሁሉንም ነገር መጨረስ ትችላላችሁ። ስለሰማችሁኝ አመሰግናለሁ። ማሳሰቢያ ምንድን ነው? ቅድም የነገርኳችሁ ስልኮች የከፍቲዩብ አይደሉም፣ የድርጅቱ ስለሆነ የድርጅቱን ጉዳይ ብቻ በተመለከተ ብትደውሉላቸው ነው የሚሻለው። በሌላ ቪዲዮ በሌላ ርዕስ እንገናኛለን። የዛሬው ቪዲዮ በዚህ ይጠናቀቃል። ስለሰማችሁኝ ከልብ ነው የማመሰግነው። ቻው።